ለመላው የእስልምና እምነት ተከታዮች እንኳን ለ1497ኛው የመውሊድ በዓል አደረሳችሁ። የመስከረም 28 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከኤደን ጋር interview እና ከብሬ ጋር አጠር ያለ ጭውውት ይኖረናል። አብራችሁን ቆዩ። እድሜ ቁጥር ብቻ መሆኑን ያስመሰከሩ ኢትዮጵያዊ ጀግና የስምንት ልጆች አባትና የ85 ዓመት እድሜ ባለጸጋ የሆኑት አቶ ባፋ ባጋጄ ኦሊቶ የ2014 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተናን በወላይታ ሶዶ ዩኒቨርሲቲ ይፈተናሉ ተባለ። እሳቸውን አሁን ይኮራረጃሉ ብለው ታዲያ ዩኒቨርሲቲ ድረስ መውሰድና 4 ቀን እንዳይገናኙ ማድረግ አይጠበቅባቸውም። እሳቸው ክፍል እንደውም ፈታኝ ካለ አምናችኋቸው እንዳይኮራረጁ እሺ ብላችኋቸው መውጣት ትችላላችሁ። ለመለመን ግን ይመቻሉ። ማለቴ ሲኮርጁ ቢያዙ እንኳን ቦልድህ አላደርስህም ብለው shame ማስያዝ ይችላሉ። ለማንኛውም በየዓመቱ የሚወልድ የማይጠፋበት የማትሪክ ፈተና ላይ በዚህ ፈተና ወቅትም የሚወልድ ስለማይጠፋ ቀድመን እናስበው። ለማንኛውም ይቅናዎት ብለናል። Sober October የተሰኘው October ወርን ያለምንም አልኮል መጠጥ የማሳለፍ challenge ለብዙ አልኮል ተጠቃሚዎች ፈተና እንደሆነባቸው ገለጹ። ገና በ8 ቀን። ለነገሩ ለእናንተ ይከብዳል። በተለይ የምንረዳችሁ ነገር ከሌላው ቀን ቅዳሜ ትከብዳለች። አሁን መጠጥ ቤቶች ዘግተው ህዳር ላይ ቢጀምሩ ይሻላቸዋል እንጂ ይሄ ወር ህዝቡ ጨዋ የሚሆንበት ጊዜ ነው። ይባስ ብሎ በዚህ ጥቅምት ወር እንግዲህ ልጆቹን በቅጡ መተዋወቅ የሚጀምር አባትም ይኖራል። የምንስማማበት ነገር ቢኖር ይሄን challenge ያስጀመረው አንዱ ከአልኮል ነፃ ቢራ brand ነው። የታመመ ሰው ራሱ እኮ ሆዴን ቆረጠኝ ብሎ መጠጣት እኮ አይችልም። ሳምሰንግ የስልክ ኩባንያ በሩብ ዓመቱ ያስገባው ገቢ ከአምናው 32% በማነስ በታሪክ ዝቅተኛው ተባለ። ድርጅቱ ከ July እስከ September 7.6 ቢሊዮን ዶላር ብቻ ገቢ በማስገባት ነው ለዚህ የተዳረገው። 7.6 ቢሊዮን ብቻ ለማለት ቢከብደንም ግን ብቻ ብለውታል። እዛ የሚሰሩ ሰራተኞች ራሳቸው እኮ ቆጥበው አይፎን እኮ ነው የሚገዙት። ሲከስሩ ቀድሞ አልታያቸውም ነበር? ይሄ በእርግጥ ለሳምሰንግ ትክክለኛ ኪሳራ አይደለም። ይሄ ማለት betting በ10 ብር መድባችሁ 500 ብር መብላት ትችሉ ከነበረና ካልበላችሁ ቲሽ 500 ብር ተበላው እንደማለት ነው። በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ የነበረው ድርድር ተራዘመ። በደቡብ አፍሪካ ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረው ድርድር ወደ ሌላ ጊዜ የተላለፈው በሎጂስቲክ ምክንያት ነው። ሎጂስቲክ ማለት ቪዛ ዘገየ ሊባል ባልሆነ። በሰሜን ኢትዮጵያ ያለውን ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙ አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በንግግሩ ውስጥ እንደማይሳተፉ አሳወቁ። የድርድር መንፈስ ያስፈልጋል ስንል የነበረው ለዚህ ነበር። ያላሰብነው ነገር ግን የአደራዳሪነት መንፈስም እንደሚያስፈልግ ነው። ኡሁሩ ኬንያታ እንግዲህ አደራዳሪ ሆኖ ቅድመ ሁኔታ የጠየቀ ብቸኛው ሰው ሆኗል። አሁን አፍሪካ ህብረትና ኡሁሩ ኬንያታን ራሱ የሚያደራድር አካል ሊያስፈልግ ነው። እርግጠኛ ነን ደግሞ ጠቅላይ ሚኒስትር እያለ ራሱ የኬንያን እድገት አራዝሞ ነው ከስልጣን የወረደው። የአፍሪካ ነገር ቀላል ሆኖ አያውቅም። ይሄኔ የኮሚሽን ገንዘብ ጠይቆ ይሆናል እኮ፣ አያፍርም። አሁን ለንግስቲቷ ቀብር በባስ የሄደ አፍሪካዊ ባስ ያማርጣል። ዱዋ ሊፓ ከቀድሞ Daily Show host ጋር የፍቅር ግንኙነት ጀምራለች ተብሎ ሲናፈስ ለነበረው አሉባልታ ምላሽ ሰጠች። ይሄ ከብዙ ዓመታት በኋላ ግንኙነት ውስጥ ያልሆንኩበት ዓመት ነው ብላለች። ዱዋ ሊፓና ከቀድሞ ፍቅረኛዋ አንዋር ሀዲድ ጋር ከተለያዩ በኋላ ብቻዋን ብቻ እንደምትወጣና አሁንም እሷና ትሬቨር በየግላቸው ብቻቸውን እንደወጡ ተናግራለች። ዱዋ ሊፓ አይናችንን ግንባር ያድርገው ብለን ብንክድ እንኳን እንደዚህ ተንጠልጥለሽ ስትስሚው ያየነውን መርሳት አንችልም። እኔም ራሴን እሱም ራሱን ነበር date ሲያደርግ የነበረው ማለት ግን እንዴት እንዴት ነው? እንደዛ የሚባል ነገር አለ ሲጀመር? ታዲያ አብሮ መውጣት ምን አስፈለገ? ለምን ይዋሻል ዱዋ ሊፓ? ወይንስ ትሬቨር አሁን ለ Daily Show host ማድረግ አቁሟል፣ ስራ የለውም፣ ስራ እስኪያገኝ በሩቁ ለያዘው ብለሽ ነው? አይቅብጠት፣ ከራሷ ጋር ራስ ለመብላት በትሬቨር ኖዋ ታጅባ ነው የምትወጣው። አደራ እኔንም ከዚህ በኋላ ከሰው ጋር ብታዩኝ ብቻዬን ነው የወጣሁት። እሺ። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን።
ኒውዮርክ የሚገኘው ኢምፓየር ስቴት ህንፃን 86 ፎቅ የመውጣት እሽቅድምድም ለ44ኛ ጊዜ ሲካሄድ በአምናው አሸናፊ ማሌዥያዊ አሸናፊነት ተጠናቋል። ይሄ ማሌዥያዊ ከሀገሩ አሜሪካ ራሱ ሮጦ እንደመጣ ነው ያስመሰከረው። እዚህ ለአራት ህንፃ እንዲህ የምናማርረው እኛ ምን እንበል? ግን 86 ፎቅ የምንወጣው ህንፃ የለንም እንጂ በዚህም ወርቁ የራሳችን እንደነበር ጥርጥር የለንም። 70 ደረጃን 70 ጊዜ እየወጡ እየወረዱ ማለት ብቻ እኮ ነው።
86 ፎቅ ህንፃን ለመውጣት ታዲያ መሽቀዳደሙ ምን አመጣ? መውጣቱን እንኳን ቢከብድም ይሄ ማሌዥያዊ ግን ተወጥቶታል። ችግሩ መውረዱን ሲያስብ ነው። ስለዚህ ምን ያህል ቀናት አርፎ እንደሚመለስ ማሰብ ነው። በዚህ ውድድር ላይ ሰው አያየኝም ብሎ አንድ 20 ምናምን ፎቅ በሊፍት መውጣት ልክ እንደ ዶፒንግ ከጨዋታ ውጭ ያደርጋል። ግን ኒውዮርክ ውስጥ ትክክለኛ doping check ያደርጋሉ? ቢኖርም እንደ አደንዛዥ ተጠቃሚዎቹ አንጻር ላላ ያለ ቁጥጥር ነው የሚኖረው። ለማንኛውም ይሄ ማለት የንግድ ባንክ ህንፃን ወጥታችሁ ስትጨርሱ ወርዳችሁ በድጋሚ የወጋገን ባንክ ህንፃን እንደመውጣት ነው።
ብሔራዊ ባንክ ከሚፈቅደው መጠን በላይ ገንዘብ ከባንክ ውጭ ያስቀመጠና ወርቅ ያከማቸ ግለሰብን ለጠቆመ ወረታ ከፍላለሁ ብሏል። በዚሁ አጋጣሚ ደግሞ ከተለያየ ቦታ የተበደሩት ገንዘብ 200 ሺህ የሞላባቸው ሰዎችንም ብንጠቁም ጥሩ ነው። እነሱም እኩል ጥፋተኛ አይደሉም? አሁን ከፍተኛ ስራ አጦች ስራ የሚያገኙበት ወደ ስቴዲየም አካባቢ በመሄድ በመጠቆም ነው። ስለዚህ ስራ ምንድን ነው ሲባል ጠቋሚ ነኝ የሚሉ ሰዎችን እንሰማለን። ወይንም ደግሞ ሀብታም ቤት በር ጋር ቆማችሁ ትጠቁሙና ሲመጡ እዩት እስኪ ቤቱን፣ መቼም እዚህ ቤት ውስጥ 200 ሺህ ብር ይጠፋል ትላላችሁ። አሁን አንዳንድ ብር ሳንቲም እያደረጋችሁ ያጠራቀማችሁት ሙዳይ ካላችሁ አሁን ብትቆጥሩት ጥሩ ነው። 200 ሺህ ሊሞላ ይችላል።
ይሄ እኮ የጠፋን ሰው እንደማግኘት ቀላል ነገር አይደለም። ወሮታውን ግን ቢያንስ ቀብድ ቢሰጡን ለሁለታችንም ጥሩ ነው። ለመካካድ ስለማይመች ብዬ ነው። ያው ካሳዝናችሁ ከመንግስት ጋርም ተቀያይመን ማህበራዊ ህይወታችንንም እንዳናጣ ያስፈራናል። ግን እንደዚህ ወሮታ ለው ብላችሁ በደካማ ጎናችን እንድትመጡ ያደረጋችሁ ጊዜው ነው። መቼም በዚህ የኑሮ ውድነት ማን በወሮታ ይጨክናል? ከአራት በላይ ቤት፣ መኪናና ሚስት ያላቸውን ሰዎች ብንጠቁማችሁ ግን ለዶላሩም ጥሩ ፍንጭ ይሆናቸዋል። በነገራችን ላይ ወሮታው ቢኖርም ባይኖርም ግን እዚህ ዘመቻ ላይ መሳተፍ የዜግነት ግዴታችን ነው። ግን ደግሞ ብሔራዊ ባንክ በወሮታ መልክ ለወጣቱ የስራ እድል ማመቻቸቱ በአንድ ድንጋይ ሁለት ወፍ እንደማለት ነው። እንግዲህ የ black market ባለሀብቶች ከዚህ በኋላ በሚፈጠረው ነገር እኛን ተወቃሽ እንዳታደርጉን። ምክንያቱም እኛ እስካሁን ሳንወድ በግዳችን የኑሮ ልዩነታችንን አምነን ዝም ብለናል። አሁን ግን ጠላታችሁ የጠቆመባችሁ ሰው ሳይሆን ወንጀልነቱን ያላመነው ስራችሁ ራሱ ነው።
በትላንትናው ዕለት የሩሲያው መሪ ቭላዲሚር ፑቲን 70ኛ ዓመት የልደት በዓላቸውን አከበሩ። መቼም እርግጠኛ ነን ቭላዲሚር ፑቲን ኬክ አይቆርስም። ነገር ግን ዩክሬንን እንደሚቆርሳት አትጠራጠሩ። ቭላዲሚር ፑቲን ደግሞ በመጦሪያ እድሜው ጦረኛ የሆነ ታሪካዊ ዜጋ ሆኖ ያልፋል። ግን አደራ እንኳን ተወለድክልን የኔ ያዝግ የሚል message እንዳትልኩለት። የቤላሩስ መሪ የቭላዲሚር ፑቲንን ልደት ተከትሎ ትራክተር በስጦታ መልክ አበርክተውለታል። በዚህም ምክንያት ቤላሩስ ስጦታ መስጠት የማትችል ሀገር የሚል ስም ወጥቶላታል። ይህን እኮ ባንክ ውስጥ ይቆጥቡ ይሸለሙ ብሎ ቢቆጥበው ያገኘው ነበረ። ግን እንደ ቅኔም ሊሆን ይችላል። አዲስ የወረስካቸው መሬቶችን አርሰህ ብላ የሚል ትርጉም አለው።
የሶሻሊዝም ትዝታ ቀስቃሽ ስጦታ ይሉሃል ይሄ ነው። መቼም የቀድሞዋ ሶቪየት ህብረት ናፋቂ ፑቲን ይሄን ስጦታ ሲቀበሉ እንባ እየተናነቃቸው ሶስቴ ወደ መጸዳጃ ቤት የሄዱ ይመስለኛል። ሰውን ለማስደሰት ከልብ አስበህ እንዲህ አይነት ስጦታ ስትሰጥ በእነ አሜሪካ አይነቷ ዱርዬ እንደ ፋራ የመቆጠር እድል ሊኖር ይችላል። ከቀድሞዋ ሶቪየት ጀምሮ ትራክተር የቤላሩስ ኢንዱስትሪ ኩራት እንደሆነ ይነገራል። እናም የቤላሩስ መሪ ለእርሳቸው ቢደረግላቸው ደስ የሚላቸውን ነው ለፑቲን ያደረጉት ማለት ነው። ስለዚህ ይህ ስጦታ ለፑቲን ስጦታ ብቻ ሳይሆን የቤላሩስ እምነት አጋርነት ማረጋገጫ የቃል ኪዳን ቀለበት አድርገን መውሰድ እንችላለን። ከፑቲን ልደት ጋር በተያያዘ የሞስኮ ፓትርያርክ ፈጣሪ ለፑቲን ረጅም እድሜና ጤና እንዲሰጣቸው ከህዝቡ ጋር እንደሚጸልዩ ገልጸዋል። በነገራችን ላይ ከስጦታዎች ሁሉ በላይ ፑቲን የሚያስፈልጋቸው ስጦታ ቢኖር ጸሎት ነው።
በዚህ የፓትርያርኩ ንግግር ከመኪና አደጋ በቅርቡ የተረፈው ዘለንስኪ ራሱ የሚቀና ይመስለኛል። ፓትርያርኩ ግን ከልጅ ልጅ ቢለዩ እንደሚባለው ዘሌንም በጸሎታቸው ቢያስቡት ደስ ይለናል። እና ደግሞ እድሜና ጤና ብቻ ሳይሆን ለሁለቱም ፈጣሪ ሰላም ወዳድ ልብን፣ ፍቅር የተሞላ ጭንቅላትንና ቶሎ ከስልጣን እንዲወርዱ ቢጸልዩላቸው ጥሩ ነው።
የዘንድሮ የሰላም ኖቤል ሽልማት አንድ ሰውና ሁለት ተቋማት አሸነፉ። ቀጣይ የምጠራውን ሀገር መቼም መገመት አያቅታችሁም። የዩክሬን አንድ ተቋምም የሰላም ኖቤል ሽልማትን አሸንፏል ተብሏል። በሰላም ዘርፍም የዘንድሮን ሽልማት የሩሲያ፣ ቤላሩስ ግለሰቦች እንዲሁም የዩክሬን አንድ ተቋም እንዳሸነፉ ሸላሚው አካል የኖቤል ሽልማት ኢንስቲትዩት በድረገጹ አስታውቋል። ሽልማት ሲሸልሙ ግን ጦርነት አቁሙ ሳይሆን በርቱ ነው የሚመስለው። አስቡት እስኪ፣ ጦርነት ባይኖር እኮ እነዚህ ሰብአዊ መብት ተሟጋቾች መሟገት አይችሉም ነበር። ስለዚህ አይሸለሙም። ዘለንስኪም እንግዲህ ኖቤል ከፈለገ የተያዙትን ክልሎች በሰላም ለሩሲያ ማስረከብ ይችላል። ፑቲን ግን ራሱ በፈጠረው ጦርነት ራሱ ላቁም ቢልም የመሸለም ተስፋ የለውም።
እኛ በአንድ ሰው ያሸነፍነውን ከዚህ በኋላ መድገም ቀላል እንደማይሆን እያየን ነው። በነገራችን ላይ ሁሉም ነገር ቀላል የሚሆነው እኛ አፍሪካውያን ስናደርገው ብቻ እንደሆነ ይህ ሽልማት ማሳያ ነው። ሌላው ቀርቶ ነጮች በቆዳ ቀለማችን ሲሰድቡን ስንሰማ beach ዳር ተዘርረው ቆዳቸው እንዲጠይምላቸው በፀሐይ የሚለበለቡም አይመስሉም። ለነገሩ እኛ ያዋረድነውን ማን ያከብርልናል? ብቻ ግን በኖቤል ሽልማቱ ብቻ ሳይሆን በበርካታ የኛ የሆኑ ባልኮራንባቸው እሴቶች ለመኩራት ውድ ነገሮቻችንን አይርከሱብን እንላለን። የዘንድሮ የሰላም ኖቤል ሽልማት በቤላሩስ አሊስ ቢያሊያትስኪና የሩሲያና ዩክሬን ሁለት የሰብአዊ መብት ተቋማት አሸንፈዋል የተባለ ሲሆን፣ ተሸላሚዎቹ በዩክሬንና ሩሲያ የተፈጸመ የሰብአዊ መብት ጥሰቶች በመሰነድና ዓለም እንዲያውቀው አድርገዋል ተብሏል። እንግዲህ እነዚህ ተሸላሚዎች በሙሉ ዛሬም በጦርነት ቀጠና ውስጥ መሆናቸውን ስንረዳ ከቀናት በኋላ አንዳንዶች ተነስተው ይሄ ሽልማት አይገባቸውም ይመልሱ እያሉ እንደሚጮሁ እንገምታለን። አረ እንደውም ትራምፕ እኛ በሰራነው የኢትዮጵያ ጠቅላይ ሚኒስተር ተሸለመ ብሎ እንዳኮረፈው ምትካቸው ባይደንም ሽልማቱን complain እንዳያደርጉ ብቻ። ደስ የሚለው ግን ይሄ ሽልማት የሚያዘጋጁ ኮሚቴ አባላት ከሽልማቱ በኋላ አፋቸው እንጂ ጆሯቸው አይሰራም።
ሳፋሪኮም ኢትዮጵያ በምስራቅ አፍሪካ የመጀመሪያ ነው የተባለለትም በድሮን የታገዘ የመብራት ትርኢት ወይም drone light show ትላንት መስከረም 27 2015 በአዲስ አበባ መስቀል አደባባይ አሳይቷል። ምን ታፈጣለህ ከሚለው ሮቦት መቼም ይሄ የአየር ላይ ትርኢት ይሻላል። በምስራቅ አፍሪካ የመጀመሪያ ነው በነገራችን ላይ። ኬንያ ላይ እንኳን ይህንን አላየንም። ይሄ የሚያሳየው ነገር ኢትዮጵያ ውስጥ ያለበትን ከባድ ፉክክር ነው። አሁን ሌላ ሌላ ቀልዱን ትቶ ብድር ይጀምራል ወይስ አይጀምርም የሚለው ጉዳይ ነው የሚያሳስበን።
ድሮንን ለሰላማዊ ነገር የተጠቀመው ግን ሳፋሪኮም ምን አይነት ሰላም ወዳድ ድርጅት መሆኑን ሊያሳየን ነው። ቴሌ ከሳፋሪኮም ጋር የንግድ ጦርነት እገጥማለሁ ካልክ ተስፋ ቁረጥ። ሳፋሪኮም ይህንን ያደረገው ከምስራቅ አፍሪካ ለመጀመሪያ ጊዜ ነው። እናም ሳፋሪኮም ለትልቅ አገር የሚመጥነውን ነገር ጠንቅቆ ያውቃል። ይህንን ትርኢት ግን ምን አለ ለአዲስ ዓመት ብታደርጉት አሪፍ የዘመን መለውጫ ታደርጉልን ነበር። ሳፋሪ እዚህ ሀገር መዋጮ ብዙ ነው። እናም ሳትሰሩ መዋጮ እንዳትባሉ ጠንክራችሁ ስሩ። ከሳፋሪኮም ምንም እንኳን ይህንን ትርኢት ብናደንቅም ግን ከአንተ የምንጠብቀው ሌላ ነገር ነው። ምን እንደምንጠብቅ ደግሞ ልቦናቸው ያውቃል።
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
Hello፣ ጤና ይስጥልኝ። ብሔራዊ ባንክ ነው?
ማን እንበል?
አስታወሳችሁኝ? የስራ ባልደረባችሁ ነበርኩኝ። እንደውም በቅርቡ እኮ ከባንካችሁ 300,000 ብር ወስጃለሁ። እረስታችሁ ካልሆነ።
ይቅርታ፣ ብሬ መለስ ኖት?
አዎ ብሬ ነኝ። የወጋ ቢረሳ የተወጋ ይረሳ።
ስለታማ ቋንቋ ባንጠቀም ይመረጣል።
አደዋውሌ እንኳን ዛሬም ለመጠቆም ነበረ። እጄ ላይ ህገ ወጥ የውጭ ሀገር ገንዘብ ምንዛሬ ላይ የተሰማሩ ግለሰቦች አሉ።
ሀገራዊ ግዴታዎትን እየተወጡ ስለሆነ በጣም እናመሰግናለን። የሚጠቁሙት ሰው ማን ነው?
አይ እሱ እንኳን ይቆየኝ። መጀመሪያ ግን እንደራደር። ወረታው ስንት ብር አገኛለሁ?
እንደተለመደው ከ25 ሺህ ብር ጀምሮ ነው።
አይ እሱ እንኳን አያዋጣኝም። 100,000 ብር የምትከፍሉኝ ከሆነ ልጠቁም፣ ያለበለዚያ ግን ይለፍኝ።
አቶ ብሬ፣ ይሄ እኮ ሀገራዊ ግዴታዎት እንጂ ስራ አይደለም።
አይ እንደው ምንም ነገር አላውቅም።
መጠቆም ግዴታዎት ጭምር ነው።
ጭራሽ። እሺ፣ በስተት ነው የደወልኩት። ይቅርታ የኔ ወንድም፣ ከ100,000 ብር በታች እንኳን አልስማማም። ይኸውልህ እኔ እኮ ህጋዊ ልሁን ብዬ ነው እንጂ ከምጠቁምበት ሰው ላይ እኮ ብደራደር ከዛ በላይ አገኛለሁ።
እየሰራህ ያለው እኮ ወንጀል ነው።
አይ እንግዲህ አልጠቁምም አልኩ። 100,000 ከተስማማ እንስማማ።
የሚጸጽተውትን ነገር ነው የሚያደርጉት።
የሚጸጽተኝማ ያክስቴ ልጅ ጋር ለዚች ገንዘብ ብዬ ብጠቁም ነው።
ለሰጡት መረጃ በጣም እናመሰግናለን።
ምንም ብትል አትደልለኝም፣ አታውቀኝም። አየኔ ነገር መንግስት ሳይቀየር እንደዚህ ደጅ ላስጠና። Hello፣
ጤና ይስጥልኝ።
ምን ነው ጠፋ ተብሎ አይደወልም? ረሳችሁኝ።
ማን ልበል ጌታዬ?
በሁለት ቀን ረሳችሁኝ። በቃ 50,000 አድርጌዋለሁ።
ምኑን ነው?
ብሬ መለስ ነው የደንበኛችሁ።
ኦ አቶ ብሬ፣ በሰጡን መረጃ መሰረት በሚገባ ሰውየውን ይዘነዋል።
የምን ሰው?
የአክስቷ ልጅ ብለው ብስለታዊ መረጃ በመስጠቶ ሳላደንቅ አላልፍም።
እና ያዛችሁት?
አዎ።
ገንዘቤስ?
በትናንትናው ዕለት የሩሲያው መሪ ቭላዲሚር ፑቲን 70ኛ ዓመት የልደት በዓላቸውን አከበሩ። ይህንንም በማስመልከት የፋሽን ባለሙያ ኤደንን ጋብዘናታል። ሰላም ኤደን።
Hi አድናቂዎቼ፣ ከተገናኘን በጣም በጣም ቆየን። እንዴት ናችሁልኝ? ናፍቆቴ እንዴት ነበር?
አልቆየሽም። በቅርቡ interview አድርገሽ ነበር የፋሽን ባለሙያ።
የፋሽን ባለሙያ ለማንም ትናፍቃለች። እኔ ራሱ ተኝታ እስክትነቃ ናፍቃታለሁ። አንቺ ታምረኛው፣ ዛሬ ደግሞ ምን ልትሰሪ ነው እላታለሁ። በጣም እኮ ነው የምትገርመኝ።
ይሄ ሁሉ ስለማን ነው እያወራሽ ያለሽ?
ስለ እኔ ነው።
አድናቂዎችሽ ሰላም ናቸው። አሁን እንመለስ። ምን አዲስ ነገር አለ? ምን ተፈጠረ?
ስራ በዝቶብኝ ነበር። እንደምታውቂው 70% የሆነው የሀገራችን ሕዝብ ከፋሽን ጋር ምንም ቁርኝት የለውም። 30ዎቹ ራሱ በእኔና በአንዳንድ ባለሙያዎች እርዳታ ነው ያሉት።
ይገርማል። የፋሽን ባለሙያ እንግዲህ በትናንትናው ዕለት የሩሲያው መሪ ቭላዲሚር ፑቲን የልደት በዓላቸውን አከበሩ። ይህንን እንዴት በፋሽን እይታ ታይዋለሽ?
እንዴ በ70 ዓመታቸው ልደታቸውን ነው ማክበር ያለባቸው ወይንስ የጋብቻ anniversary ያቸውን ነው ማክበር ያለባቸው የሚለው አይምሮዬን የያዘው ጉዳይ ነበር። ዝም ብዬ ሳስበው ግን እንደኔ እንደኔ በሳል መካሪ ማጣት ይመስለኛል።
እድሜ ጸጋ ነው። እዚህ በመድረሳቸው ደስተኛ ስለሆኑ ነው። አሁን እኮ ማርጀት ብርቅ የሆነበት ጊዜ ላይ ደርሰናል። በተለይ ፑቲን ካለ ቤት በኩል ታረጃለሽ።
እንግዲህ በግሌ ሳየው ቭላዲሚር ፑቲን በ70 ዓመታቸው እንኳን የጦርነት እንጂ የእርቅ ሰው አለመሆናቸውን ነው። ልብ የሚገዛው በ40 ዓመት ነው የሚባለው ውሸት ነው እንዴ?
ወቅታዊ ፋሽን የሆነው የልደት ስጦታና ፕሮግራም ምን ይመስላል?
አሁን ላይ ልደት ቀርቷል። ውስኪ መድፋት፣ plane ላይ ፎቶ መነሳት ሳይሆን ጨዋታው ሚሳኤል መተኮስ ነው። በተለይ ለፑቲን።
በነገራችን ላይ የቤላሩሱ መሪ የቭላዲሚር ፑቲንን ልደት አስመልክተው ትራክተር በስጦታ መልክ አበርክተውለታል።
እኔ የምለው ግን ቆይ ቢቀርባቸውስ ባይሰጡስ? እሱ እንደውም እከሌ ስጦታ አልሰጠኝም ብሎ የሚቀየማቸው የእኛ ሀገር ሰው አይደለም።
ለምን አይቀየማቸውም? የእናንተ ሀገር የት ነው?
እኛ የፋሽን ባለሙያዎች የራሳችን የሆነ ዓለም አለን። ብታይ የእኛ ዓለም ከሆድም ከሀገርም ይሰፋል።
ያው ለልደት ስጦታ መስጠት ባህል ስለሆነ ነው እንጂ ሌላ ዓለም እንድትሄጂ አይደለም።
ቢሆንም እሱ የመኪናና የትራክተር እጥረት የለበትም። እንደውም ቢሆንም እንኳን የነዳጅ የመኪና ቦቴ ቢሰጡት ይሻል ነበር። ሰውየው ግን የመጣለትን ሳይንቅ መቀበሉ ራሱ ትልቅነቱን ያሳያል።
ግን የቤላሩሱ መሪ ትራክተር የሰጡት ለእሳቸው ይሄ ትልቅ ስጦታ ስለሆነ ይሆናል።
እንደኔ እንደኔ ግን አይመስለኝም። ምክንያቱም ስጦታ የሚሰጠው በምክንያት ነው። ይኸውልሽ እውነታው ሰውየው ብቻ የሚያውቀው ፑቲን እርሻ አላቸው ማለት ነው።
እንግዲህ ይሆናል። በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
በድጋሚ እስካገኛችሁ እንደምትናፍቁኝ አውቃለሁ። ቻሉት እንግዲህ ምን ይደረጋል።
ከፋሽን ባለሙያ ኤደን ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።
Bye።